እየጨመረ ለንስሐ ለዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም በእናትነቷ በአማላጅነቷ የማትለየን እመቤት እኛንም በሞገስ በረድኤት እየጎበኘችን በዚህ በታላቁ ጾም በበረከት እንድንጎበኝ የምትረዳን የሁላችን እመቤት ድንግል ማርያም ስሟ የተመሰገነ ይሁን። ሰማዕቱ ቅዱስ እስጢፋኖስ ለእሱም በበረከቱ በረድኤቱ የማይለየን ሰማዕቱ ቅዱስ እስጢፋኖስ ረድኤቱን በረከቱን ከኛ ጋር ያደርግልን፣ የተመሰገነ ይሁን። ዛሬ እንግዲህ እንደ እግዚአብሔር ፈቃድ ለጥቂት ቀን ሰዓት ያህል ነው የምንነጋገረው። ለመታዘዝ ነው። በዛሬው ዕለት እንደ እግዚአብሔር ፈቃድ ሆኖ በመካከላችን ተገኝተው ሊያስተምሩን ሊያገለግሉን ያሰብናቸው አባት መጋቤ ብሉይ በአጋጣሚ ሆኖ የሕመም ሁኔታ ሆኖ ስላልተገኙ እሳቸው ባሉበት እግዚአብሔር ምሕረቱን ይላክላቸው። እኛም ይህንን አገልግሎት ለመሸፈን እንደ እግዚአብሔር ፈቃድ አስተማሪ እግዚአብሔር ነው፣ የሚመክር እግዚአብሔር ነውና የምንማርበትን ጥበቡንና ማስተዋሉን እግዚአብሔር አምላክ ያድለን። ተነሱና ተቀበሏቸው አባቶቻችን። ዛሬ እንደ እግዚአብሔር ፈቃድ የመጣንበት ዓላማ ነውና የምንነጋገርበት ርዕሳችን እስመ ለዝንቱ ተጸዋዕክሙ ከመ በረከተ ትረሱ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ በረከትን ልትወርሱ ለዚህ ተጠርታችኋል በሚለው የእግዚአብሔር ቃል ይሆናል። በረከትን ልትወርሱ ለዚህ ተጠርታችኋልና። እስቲ በሉት፣ በረከትን ልትወርሱ
በረከትን ልትወርሱ ለዚህ ተጠርታችኋልና።
ለዚህ ተጠርታችኋልና። ጠሪያችንን ልናውቀው ስለሚገባ ይህንን የተናገረው ቅዱስ ጴጥሮስ ነው። የጠራ የሚጠራ እግዚአብሔር ነውና ቅዱስ ጴጥሮስ በረከትን ልትወርሱ ለዚህ ተጠርታችኋል ባለው ኃይለ ቃል መሰረት እንደ እግዚአብሔር ፈቃድ እንነጋገራለን። ከትምህርቱ በፊት ግን ምስጋና የገንዘቡ የሆነው አምላካችን እግዚአብሔርን ሁላችንም አንዴ ተነስተን ለዚህ ስላበቃን፣ ስለባረከን፣ ስለሚጎበኘን አንደበት የሚያወጣ የምስጋና ቅኔ ብለን አመስግነነው ወደ ትምህርታችን እንሄዳለን። አንደበት የሚያወጣ
የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
ሁላችንም አብረን።
የአምላኬን ማዳን አይቻለሁ ባይኔ፣ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ።
ሁላችንም አስፈሪው ነበልባል።
በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር።
ለጣዖት እንሰጥ ወደ እሳት ቢያውጁ ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም።
ጌታ መድኃኒዓለም።
አምላካችን ልዑል እግዚአብሔር በምሕረትና በቸርነቱ የዘመርነውን ዝማሬያችንን ዝማሬ መላእክትን ያሰማን። ዝማሬ መላእክትን እንግዲህ እግዚአብሔር አምላካችን አጠራሩ ብዙ ነውና የሚጠራበት መንገድ የተለያየ ነውና ቅዱስ ጴጥሮስ ላይ አድሮ በረከትን ልትወርሱ ለዚህ ደግሞ ተጠርታችኋል። ሁልጊዜ እግዚአብሔር የሰው ልጆችን ለመጥራት ዓላማ አለው። የሚጠራበት አጠራሩ ይለያይ እንጂ የሚጠራው እግዚአብሔር ነው። ቅዱስ ጴጥሮስ በመልእክቱ ሊያስተምረውም የፈለገው ነገር ቢኖር ይሄን ነው። የሚጠራ ሁልጊዜ እግዚአብሔር ነው። የሰው ልጆች አጠራራቸውን የተጠሩበትን መፈጸም የሚገባቸው ቢሆኑ በምክንያት አድርጎ የሰው ልጆች እንዳንሞት እንዳንጠፋ የሚጠራ ግን ጠሪ እግዚአብሔር ነው። ቅዱስ ጴጥሮስ ለዚህ ነው የተናገረው። አምላካችን መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 17 ላይ የተናገረው ቃል ይህ ነው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እናንተ ምን አላላችሁኝም? እናንተ ምን አላላችሁም? አልመረጣችሁኝም። ማንም መምረጥ አይችልም ያለ እግዚአብሔር። እግዚአብሔር ይመርጣል። መራጭ እግዚአብሔር ነው። ለዚህ ነው አባቶቻችን በቅዳሴ ጸሎታችን ላይ ዘለሊከ አቅረብከነ ያቀረብከን አምላክ አንተ ነህ የሚሉት። ምን ያልከን አምላክ? ያቀረብከን አምላክ አንተ ነህ። አንተ ነህ በፍቅርህ በቸርነት በረድኤት ጎብኝተህ ያቀረብከን እንጂ እንደኛ በደልና ኃጢአትማ ቢሆን መቅረብ አንችልም ነው። ቅዱስ ዳዊት የተናገረው ለዚህ ነው። ማንም ንጹሕ የለም መጽሐፍ እንደሚለውና እግዚአብሔር በቸርነቱ ነው የሚያቀርበውና አባቶቻችን በቅዳሴው ይህንን ነው ሊሉ የፈቀዱት። በሰርኩ ኪዳንም ላይ በኪዳን ጸሎት ላይ ውሳጣዊ ዓይናችንን ብሩህ ያደረክልን የሕሊናችንን ጨለማ ርቀ ከአንተ በሚገኝ እውቀት አከበርከን ብለው አባቶቻችን በጸሎት ይጠሩታል። አምላካችን እግዚአብሔር ጠሪ ነው። የሚጠራበት መንገድ የተለያየ ነው። በሰዎች አድሮ ሊጠራ ይችላል። ዛሬ ያለንበት የተሰበሰብንበት በረከት ልንቀበልበት የመጣንበት ዓላማ ስለሆነ ወደ እሱ ከመሄድ በፊት መግቢያ እንዲሆነን ነው። እግዚአብሔር በምክንያት አድርጎ ነው የሚጠራውና እንዴት አድርጎ እንዴት እንደጠራ እኛ አናውቀውም። ጠቢቡ አምላካችን፣ ሰሪው አምላካችን፣ ጠሪው አምላካችን መሆኑን ልናስተውል እንዲገባን ነው። የናትናኤልና የፊልጶስን ግንኙነት ስናይ በአጠራራቸው ላይ ብዙ ትምህርት ቢኖረውም ሰዓት ስለማይኖረኝ እዚህ ላይ መናገር ባያስፈልግም በዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ እንዴት አድርጎ እንደመጣ ናትናኤልን ታውቃላችሁ። ፊልጶስ እንዴት አድርጎ ወንድሙ ናትናኤልን ወደ ክርስቶስ እንዳመጣው ታውቃላችሁ፣ እናውቃለን። ሲነግረው እንኳን አላመነም ነበረ። እንዴት ይሆናል እያለ ይጠራጠር ነበረ። ከናዝሬት ያው መልካም ሊፈልቅ አይችልም እያለ ይናገር የነበረው ጓደኛውን እንዴት አድርጎ ናና ተመልከት ብሎት በመጣ ጊዜ አምላካችን ኢየሱስ ክርስቶስ ናትናኤልን ሲያየው በስሙ ሲጠራው እንዴት አወከኝ ብሎ ተናገረ። እሱም አምላካችን ኢየሱስ ክርስቶስ ሁሉን የሚያውቅ ሁሉን የሚመረምር አምላክ ነውና እንኳን በአፋ የሚታየው ቀርቶ ልብና ኩላሊት የሚያመላለሰውን የሚያውቅ አምላክ ነውና አንተ ገና ሳትመጣ ወንድምህ ጓደኛህ ገና ሳይጠራ ከበለስ ስር በታች ሳለ አየሁህ አለው አምላካችን። ናትናኤል በእውነት አንተ ብሎ አምላካችን ኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ መመስከር ጀመረ። ባለቤቱ ኢየሱስ ክርስቶስ ይህንን ስላልኩህ አደነቅክን? ገና ብዙ ታያለህ አለው። ሰው የተጠራበትን ካወቀ፣ የተጠራውን ጥሪ ከተረዳ፣ ጠሪ እግዚአብሔር መሆኑን ካወቀ ገና ብዙ ማየት ይችላል የሰው ልጅ። ለናትናኤል ነገረው። ገና በሰው ልጆች ላይ መላእክት ሲወጡና ሲወርዱ ምን ትላለህ አለው። ታያለህ። ብዙ ነው እኮ የምናየው። አጠራራችንን ካወቅን ገና ምድራዊን ሳይሆን እኛ ተስፋ የምናደርገው የማይታየውን ነው እንዳለ መጽሐፍ የምናየው ብዙ ነው። ስለዚህ ጠሪያችንን ማወቅ የተጠራንበትን መረዳት ነው እንጂ እንደ ናትናኤል ገና ብዙ ታያላችሁ ነው ሲጠራን እግዚአብሔር። ለትንሽ ነገር አይጠራንም አምላካችን፣ ለትልቅ ክብር ነው የሚጠራን። የሰማዕቱን አጠራር ወደኋላ እመለስበታለሁ፣ እንዴት አድርጎ እግዚአብሔር እንደጠራው በኋላ ግን እንዴት አድርጎ እንዳከበረውም እናውቃለን። እሱም የተጠራበትን ስላከበረ እግዚአብሔርም አከበረው። እኛም የተጠራንበትን ካከበርን ባለቤቱ እግዚአብሔር ያከብረናል። በሰው ልጆች አጠራር ውስጥ ብዙ አይነት አጠራር እግዚአብሔር ስላለው አንዳንድ ጊዜ እንዴት ይሄ እንዴት ሊሆን ይችላል እስክንል ድረስ የሚገርም ሁኔታ አለ። ከእሴይ ቤት ውስጥ ዳዊትን መምረጥ እግዚአብሔር ስላወቀበት ጠራ። አሁን ከእሴይ ቤት ውስጥ ዳዊት ትንሹ የሆነውን በግ የሚጠብቀውን ማን ይመርጠዋል እግዚአብሔር ለንግስና ብሎ ያስባል። በሰው ቢታሰብ ይቻላል? አይቻልም እኮ። በእግዚአብሔር ግን ምን ይሆናል? እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር ግን ምን የሚሳነው ነገር የለም። እግዚአብሔር ማንንም መምረጥ ይችላል። እንኳን ዳዊትን ልቡ ከእግዚአብሔር ጋር የሆነውን የሚገዳደረውን በጠጠር በእግዚአብሔር ስም እመጣብሃለሁ ብሎ የጣለውን ከአንበሳ ጋር እንኳን ሲታገል እግዚአብሔርን እየያዘ ይታገል የነበረው ዳዊት ቀርቶ እግዚአብሔር አምላክ ሰዎች አናመሰግን ባሉ ጊዜ ሆሳዕናንም ድንጋይ አናግሯል አይደል? ስለዚህ እግዚአብሔር የሚጠራበት አጠራር ይለያያል። ከስምዖን ቤት ውስጥ በእንግድነት ገብቶ መድኃኔዓለም ኢየሱስ ክርስቶስ እየበላ እየተስተናገደ ባለበት ሰዓት ግርግር በበዛበት መካከል ውስጥ በዚያ መሃል ያቺ መልካምን ሽታ ኃጢአቷን ይቅር እንዲላት መጣ በበራፍ ላይ ሽቷን ልታርከፈክፍበት የመጣችው ሴት በውጪ ቆማ አላስገባ ብለዋት፣ እሱ ግን አስገቡ ባላቸው ጊዜ ከነሱ ቤት ለእንግድነት ከጠራው ከስምዖን ይልቅ እግዚአብሔር እሷን መርጧት ብዙን ሽታለችና ብዙን ፈልጋለችና ብዙን አግኝታለች ብሎ እንደውም የመጽሐፍ በሚነገር ሁሉ ታሪኳ ይነገራል። አምላካችን ምስጋና ለእሱ ይሁን። የማይንቀን አምላክ የተመሰገነ ይሁን። እልል በሉ እግዚአብሔርን አመስግኑ። በእውነት አምላክ አይንቅም ሰውን። አምላካችን የሚንቅ አምላክ አምላካችን እንዴት አድርጎ እንደሚያከብር ነው የምናየው። ስለዚህ ነው አጠራሩ ይለይ እንጂ እግዚአብሔር አምላክ የሚጠራበት መንገድ ብዙ ቢሆንም የሚጠራው ግን ባለቤቱ እግዚአብሔር ነው። ለዚህ ነው ቅዱስ ጴጥሮስ በበረከት እንድትወርሱ ተጠርታችኋል ያለው። ለበረከት ነው የተጠራ ነው። አብርሃምን ከውጣ ካለው በኋላ የነገረው ነገር ቢኖር እንኳን እግዚአብሔር አምላክ ለአብርሃም የሰጠው በረከት ቀርቶ አንተን ያከበሩህን እነሱንም አከብራቸዋለሁ አለ። አያችሁ፣ መጀመሪያ ሲጠራው አብርሃምን አብርሃም ለበረከት ነበር እንዲወጣ የጠራው እግዚአብሔር። አብርሃም ግን ስለታዘዘና እግዚአብሔርን ስላከበረ አምላኩን ስላፈቀረ የሚወጣበትን እንኳን ሳያውቅ እግዚአብሔር ባዘዘው ስለወጣ ስለታዘዘ የእግዚአብሔር ሰው ስለሆነ እግዚአብሔር አብርሃምን አከበረውና አንተንም ያከበሩህን እኔም አከብራቸዋለሁ፣ አንተን የረገሙህን ደግሞ እረግማቸዋለሁ አለ እግዚአብሔር። ሲያከብር እንደዚህ ነው፣ ሲመርጥ እንደዚህ ነው እግዚአብሔር። እና የጠራንን ካስተዋልን፣ የመረጠንን ካስተዋልን ጠሪያችን እግዚአብሔር አይጸጸትምና እንደ ሰው ስላልሆነ እግዚአብሔር የሚጠራን ለዓላማ ስለሆነ እግዚአብሔር እኛ አጠራራችንን የተጠራንበትን እንወቀው እንጂ ሊያከብረን ነው የሚጠራን እግዚአብሔር አምላክ። ሊያከብረኝ ነው የጠራኝ በሉ እስቲ። ሊያከብረኝ ነው የጠራኝ በሉ።
ሊያከብረኝ የጠራ
እንጠራጠራለን አንዳንድ ጊዜ የተጠራ ነው ለዚህ ነው። ለምን ጠራኝ? ለምን አገለግላለሁ? ለምን እዚህ መጣሁ? ለምን እንዲሆን? ብዙ ብዙ የምንላቸው ነገሮች አሉ። አይደለም። እግዚአብሔር የጠራን ለበረከት ነው። እግዚአብሔር የጠራን ለዓላማ ነው። እግዚአብሔር የጠራን ለምድራዊ ነገር አይደለም። እግዚአብሔር የጠራን እስከ መስቀል ድረስ መከራ ተቀብለን ኋላ መንግስተ ሰማያትን እንድንወርስ ነው። አይደለም? ያለበለዚያ እዚህ መሰባሰቡ አስፈላጊ አይደለም። ምድራዊ ዋጋ ምድራዊ ገንዘብ ፈልገን አይደለም የመጣ ነው። እነ ጴጥሮስም የጠየቁት ያንን ነበረ። ሁሉን ጥለን ተከትለንሃል፣ አምላካችን እግዚአብሔር ሆይ የምትሰጠን ዋጋችን ምንድነው አሉት። እነሱ ምድራዊ ዋጋ ፈልገው ዋሽተው አይደለም። ምንድነው ዋጋችን አለ ጴጥሮስ። አምላክም ተናገረ፣ የእናንተማ ዋጋ ያኔ በጭንቁ ጊዜ ሰዎች በሚጨነቁ ሰዓት፣ በዚያች በምጽአት ሰዓት እናት ለልጇ እንኳን በማታማልደው ሰዓት እናንተ በ12 ወንበር ተቀምጣችሁ ትፈርዳላችሁ። ከዚህ ሌላ ዋጋ አለ ምእመናን? ከዚህ ሌላ ዋጋ አለ? ይሄ ነው ትልቅ ዋጋ። ስለዚህ አምላካችን ኢየሱስ ክርስቶስን ታንኳቸውን ጥለው የተከተሉት እነ ጴጥሮስ ዋጋ እንዳላቸው ነገራቸው። እኛስ ዋጋ የለንም? የለንም እንዴ? ዋጋ የላቸውም? ዋጋ አለን። የምናባክናት የምንመጣበት መምጣት፣ የምናገለግለው ግልጋሎት፣ የምንመላለሰው መመላለስ ዋጋ አላት። እያስቀመጥን ነው። እግዚአብሔር የሚሰጠንን ዋጋ እየጠበቅን ነውና መጠራታችንን ተመልክተን ልናገለግለው ይገባል። ለምንድን ነው ይሄንን ያነሳ ነው ብንል ዛሬ የተሰበሰብንበት የቅዱስ እስጢፋኖስ በዓል ይህንን ስለሚያስታውሰን ነው። በሐዋርያት ሥራ ምዕራፍ 6 ከቁጥር 1 ጀምሮ ያለው ታሪክ ስለሚነግረን ነው። የቅዱስ የሰማዕቱ የሊቀ ዲያቆን የቅዱስ እስጢፋኖስ መመረጥ ምንም እንኳን በወቅቱ በጠየቁት ጥያቄ በቀድሞ ከግሪክ የመጡ ሰዎች ስለበዙ አይሁዶች በበዙበት ጊዜ በእነ ቅዱስ ጴጥሮስ ላይ ማንጎራጎር ጀመሩ። ታሪኩ ሲጀምር ለነሱ ጊዜ እየሰጧቸው ስላልሆነ ጊዜ አላገኘንም በማለት የሚደረገው ነገር ሁሉ ጊዜ እንዳላገኙ ስለተሰማቸው ያንጎራጉሩ ጀመረ። እነ ቅዱስ ጴጥሮስ ደግሞ የተጠሩበትን ዓላማ ስለሚያውቁ የሚሰሩትን ስለሚያውቁ እነሆ እነ ቅዱስ ጴጥሮስ የነሱን ማንጎራጎር ተመለከቱና ከንጎራጎሩትም አንዱ ከላይ ቁጥር 1 ላይ እንዲህ ይለዋል፣ በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና ይላል። መበለቶቻቸውን በሚሰራው አገልግሎት ችላ ስለሚሉባቸው አንጎራጎሩ ይለናል። ከዛ 12ቱ ደቀ መዛሙርቱን ጠርተው እንዲህ አሏቸው። ታሪኩ የሚጀምረው እሱ ጋር ነው። ዛሬ ቅዱስ እስጢፋኖስ ሰማዕቱ የተሾመበት በዓል ስለሆነ ማለት ነው። ታዲያ መጥተው 12ቱን ሐዋርያትን ጠርተው እንዲህ አሏቸው። 12ቱ ሐዋርያት እነሱን ጠርተው ይቅርታ እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። የእነሱ ጥያቄ መበለቶቻችንን ትታችኋል ነው። አገልግሎት አገልግሎት ላይ ሲደክሙ ሐዋርያት ማገልገሉ ላይ ወደሚገለገለው አገልግሎት መንፈሳዊ ላይ እያገለገሉ ሲሄዱ ሕዝቡ እየበዛ ስለመጣ አሁን የሚሰጧቸው ጊዜ እያጡ ስለመጡ ማንጎራጎር ጀመሩ። እነ ቅዱስ ጴጥሮስ 12ቱ ሐዋርያት ተሰበሰቧቸውና እንዲህ አሏቸው፣ እኛ የእግዚአብሔርን ቃል ትተን የተጠሩት ማንን ምን እንዲያገለግሉ ነው? ሲጠራቸው የጠራቸውን አከበራቸው የምንለው 12ቱን ሐዋርያት ጠርቶ ሂዱ ወደ ዓለም ምንድን ነው ያላቸው? ምን በሉ አላቸው? አስተምሩ አይደለም? አስተምሩ ነው ያላቸው። ስራቸው ምን ማድረግ ነው?
ማስተማር ነው። አሁን እነ ቅዱስ ጴጥሮስ ለነዚህ ለጠየቋቸው ጥያቄ መልስ ሲሰጡ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብም የሞላባቸው ሰባትን ሰዎች ከእናንተ ምረጡ። ስንት ሰዎች? ከእናንተ ስንት ምረጡ? ሰባት ሰዎች ምረጡ። በእስራኤላውያን ታሪክ ሰባት ብዙ ምስጢር አለው አይደለም? ሰባት ምረጡ አሏቸው። ለምን? የሚያገለግሉ እናንተ ለምትጠይቁት ጥያቄ የሚያገለግሉ የሚፋጠኑ አገልጋዮች ከኛ ስር ሆነው ከእናንተ ጋር ሆነው የእግዚአብሔርን ቃል የሚያገለግሉ እግዚአብሔርን የሚያገለግሉ እናንተንም የሚያገለግሉ እኛንም አባቶችን የሚያገለግሉ ከእናንተ ሰባት ምረጡ። ስትመርጡ ግን አሏቸው በመልካም የተመሰከረላቸው፣ ምን ያሏቸው? በመልካም የተመሰከረላቸው መንፈስ ቅዱስ ጥበብ የሞላባቸው ምረጡ አላቸው። ለዚህም ጉዳይ እንሾማቸዋለን፣ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን አሉ። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። ይህን ቃል በነገሯቸው ጊዜ ሁሉም ደስተኛ ሆኑ። ለምን? ችግራቸው መፍትሄ አግኝቷልና። የጠየቁት ጥያቄ አገልግሎት ነውና የሚያገለግሉ እንሾምላችሁ አሏቸው። ሰባት ሰዎች ምረጡ አሏቸው። በዚያን ጊዜ ሰባት ከተመረጡት ዝርዝሩ እንዳለ እዛው ተጽፏል። አንዱ ሰማዕቱ ቅዱስ እስጢፋኖስ ነው። ማን ነው? ከሰባቱ ከተመረጡት አንዱ ማን ነው? ሰማዕቱ ቅዱስ እስጢፋኖስ ነው። እስጢፋኖስ በዚህ ሰዓት ነው የተመረጠው። ቅድም እንዳልኩት በረከትን ልትወርሱ ለዚህ ተጠርታችኋል እንዳልኩት የሚጠራበት እግዚአብሔር ምክንያት ስላለው በእነሱ ጠየቁ፣ ሐዋርያት ተረዱ። ሐዋርያት ደግሞ መንፈስ ቅዱስ በእነሱ አድሮ ከእናንተ መካከል የሚያገለግሉ ሰባት ሰዎች ምረጡ አሏቸው። ከተመረጡት አንዱ መንፈስ ቅዱስ ያደረበት ሲናገር የማይፈራ የእግዚአብሔርን ቃል በምልአት የሚመሰክር ሰማዕቱ ቅዱስ እስጢፋኖስ ተጠቆመ። ከእነሱ እንዳንዱ ሆነ። እስጢፋኖስ ማለት ወደብ ጸጥታ ማለት ነው አባቶች ስሙን ሲናገሩ። ታዲያ የሰማዕቱ ቅዱስ እስጢፋኖስ ከተመረጠበት ከዚያች ሰዓት ጀምሮ ዛሬ የተሾመበት ነው ብለናል። ዛሬ ሹመቱን የተቀበለበት ነው። መንፈስ ቅዱስ አባቶቻችን ላይ አድሮ እነ ጴጥሮስ ላይ ዲያቆናትን ሲሰይሙ እሱም ሹመቱን የተቀበለበት ዕለት ነው ዛሬ። ለዚህ ነው የምናከብረው። እየተግባባን ነው። ዛሬ ምን ያለበት ነው? የተሾመበት በዓል ነው እንዳንረሳው። ታዲያ ከዚህ ጊዜ ጀምሮ ቅዱስ እስጢፋኖስ ሳይደክመው እየተጋ እውነት እየተናገረ በመንፈስ ቅዱስ እየተሞላ የእግዚአብሔርን ቃል ይመሰክር ነበር። አይፈራም ነበር። የሚናገረው እውነት ነበር። ስለ ክርስቶስ መከራም እንኳ እስኪቀበል ድረስ እነሆ አይሁድን የተሳሳቱትን ስህተት ስላደረጉት ነገር ስለ ክርስቶስ አምላክ የፈጸሙትን ሁሉ እየተናገረ በሐዋርያት ሥራ ሙሉን ታሪኩን ብታነቡት የቅዱስ እስጢፋኖስ ታላቅ ምስክርነቱ ስራውን እዛ ላይ ተዘርዝሮ እናገኛለን። እግዚአብሔር ጠራው ሰማዕቱ ቅዱስ እስጢፋኖስ። እስጢፋኖስም ለጠራው አምላኩ ታመነ፣ ጸና በአገልግሎቱ፣ በረታ በአገልግሎቱ፣ እግዚአብሔርን ያገለግል ጀመር። እንደ ታዛዥነት እንደ ዲያቆን አገልጋይነት ለአባቶች ሐዋርያት እየታዘዘ ቃሉን እየመሰከረ የሚገባውን እያደረገ በረታ፣ ጸና። እነሆ በዚያን ጊዜ ጠላት ተነሳበት። በኋላ ታሪኩ በሌላ ጊዜ የሚመጣ ነው። ሰማዕቱ ቅዱስ እስጢፋኖስ እስከ መጨረሻዋ ዕለት፣ እስከ መጨረሻዋ ዕለት በእሱ ላይ ተነስተውበት ሊገሉት ሞክረው ይገደል ብለው ድንጋይ በላዩ ላይ እስኪወግሩበት ድረስ ለክርስቶስ ታመነ። ማን ለጠራው ታመነ? እግዚአብሔር ለጠራው። ስለዚህ በጠራን አምላካችን ታማኝ እንድንሆን እግዚአብሔር አምላክ ይርዳን። አሜን በሉ።
አሜን።
እግዚአብሔር አምላክ ይርዳን። ጀምሮ ከመተው እግዚአብሔር አምላክ ይጠብቀን። ሰማዕቱ ቅዱስ እስጢፋኖስ ለዲቁና በዚያን ሰዓት ለአገልግሎት በዚህ በሐዋርያት ሥራ ቅድም በገለጽነው ምዕራፍ ላይ ምዕራፍ 6 ላይ እንዳለው የተጠራው ሰማዕት የጠራኝ አምላኬ ነው፣ ይሄ ክብር ታላቅ ነው፣ እግዚአብሔር አምላክ ነው እኔ ለዚህ ክብር ያበቃኝ ብሎ ለተሰጠው ኃላፊነት ለተመረጠበት አገልግሎት በርትቶና ጸንቶ እስከ መጨረሻዋ መከራ ድረስ እነሆ ተቀብሎ በሰማዕትነት እነሆ እንደ አምላኩ እንደ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው እያለ የድንጋይ ናዳ እየወረደበት እነሆ ሥላሴን በዙፋኑ ያለው እያለ እስከዚያ ድረስ ክብር በቃ። የጠራው አምላክን ለጠራው አምላክ ታመነ። እኛም ዛሬ የምንማረው ጠሪያችን እግዚአብሔር በረከትን ልንወርስ እንደተጠራንና ከቅዱስ እስጢፋኖስ የምንማረውም ደግሞ ለጠራን አምላካችን ታማኝ መሆንን ነው። ታማኝ እንድንሆን እግዚአብሔር አምላክ ይርዳን።
የሰማዕቱ ልጆች ከሆንን እኛም እሱም ለአምላኩ እንደታመነው እኛም ለአምላካችን የምንታመን ሲሆን ነው። ካለበለዚያ ግን የሰማዕቱ ቅዱስ እስጢፋኖስ ልጆች ነን ማለት ከንቱ ነው የሚሆነውና የሰማዕቱ ቅዱስ እስጢፋኖስ ልጆች በዛን ሰዓት እሱን እንኳ ሰማዕትነት በተቀበለበት ሰዓት የመጀመሪያው ሰማዕት እንደሆነ ታውቃላችሁ። እነሆ የሰማዕት በሆነበት ሰዓት ቤተ ክርስቲያን ነው የተስፋፋችው። በማን? በቅዱስ እስጢፋኖስ ለአምላኩ ባደረገው። ስለዚህም እኛም ዛሬ የእሱ በረከት ሊያድርብን እነሆ ሰማዕቱ ቅዱስ እስጢፋኖስን እያገለገልነው ነውና አሁንም የእሱ ልጆች የምንሆነው ሃይማኖታችንን ስንጠብቅ፣ ክርስትናችንን ስንጠብቅ፣ የተጠራነውን የተጠራንበትን ስንፈጽም፣ ጠሪያችንም ማነው? እግዚአብሔር ነው ብለን ስናከብር ነው። የጠራን እንዳያዝንብን፣ የምንጎዳው እኛ ነን እንጂ እግዚአብሔር አይጎዳምና ጠሪያችን ደግሞ እንዳያዝንብን የጠራን አምላካችን ዓላማ ስላለው ለበረከት ነውና ተጠርተን እኛም የሚገባንን አድርገን ዋጋ በረከት ለማግኘት እግዚአብሔር አምላክ ይርዳን። በዓል ስለሆነ ሰዓት ስለማይኖር እንጂ ብዙ ማለት ይቻላል። ለጠቢብ አንዲት ቃል ትበቃዋለችና ያስተማረን አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ